ስሜ መህዲ ናስር ይባላል። የባህር ዳር ከተማ ነዋሪ ነኝ።
ባዘዘው መለሰ።
ተወልጄ ያደግኩት እዚሁ በባህር ዳር ከተማ ቀበሌ 12 ነው።
ስሜ ዛራ ማህር ይባላል።
ስሜ ሰይፋርድ ሙላ እባላለሁ።
እሺ፣ ባህር ዳር የሚገርም ነገር መሰረተ ልማቱ በጣም በተፋጠነ ሁኔታ እየቀጠለ ነው። በጣም የሚያስደስት ስራ ነው። ህዝብን ያማከለ ስራ ነው።
የእግረኛ መንገዱ ጨምሮ የሳይክል መንገዱ አብሮ ጎን ለጎን መሄዱ ለ safety ጥሩ ነው እና በጣም ቆንጆ ነው። እጅግ በጣም ቆንጆ ነው ብዬ አምናለሁ።
እንደ አጋጣሚ ሆኖ ብዙ ከተሞችን፣ የሀገራችን ከተሞችን በመዘዋወር የማየት እድሉ ገጥሞኛል።
ከነበራት ደግሞ የበለጠ አምራ ውብ ሆና በዚህ ኮሪደር ምክንያት በጣም አምራለች። ያው የመጀመሪያው ዙር አልቋል።
ከተማችን ባህር ዳር ያው እንደሚታወቀው ሳይሰራባት ከተፈጥሮ ራሷ የተሰራች ከተማ ነች።
ባህር ዳር በብዙ ጸጋ የታደለች ናት። ምን የምታስቸግር አይደለችም።
መጀመሪያ ላይ እንደ ሁሉም ሰው ቅሬታ ነበረብኝ።
እኔም በዚህ አጋጣሚ ያው 12 ነኝ። ያው ከፈረሱት ሰፈር ውስጥ ደግሞ እኔ አንደኛዋ ነኝ ማለት ነው።
ያው ሌሎች ከተሞች ላይ እንደምታየው ብዙ ልፋት፣ ብዙ ጥረት ይጠይቃል። Landscape የማስተካከል፣ መሬት የማስተካከል ስራ ይጠይቃል የኮሪደር ልማት ለመስራት። ከተማችን ግን ለየት የሚያደርጋት ምንድነው? ቀድሞ የተስተካከለ መሬት አላት። ያንን የማልማት ስራ ነው የምንሰራው።
ሌላ ሁለተኛ ውበት ጨመረባት፣ አዲስ ስራ፣ ሌላ ተጨማሪ ውበት አምጥቶባታል ብዬ አምናለሁ።
ሳይክል ነው በልጅነት የምንማረው የነበረው፣ ትምህርት ቤት የምንሄደው። አሁን ግን ያው ባጃጅና ሳይክል ተሽከርካሪዎች መብዛት አደጋ እየበዛ ስለሄደ ይሄ ደረጃውን የጠበቀ safety ይኖረዋል ለልጆች፣ ለህፃናትም ለአዋቂም በሳይክል የመጠቀም እንትኑ እንደገና ይመጣል ብዬ አምናለሁኝ እና የሳይክል መንገዱም ቆንጆ ነው።
ያው እንደምታዩት ከተማችን በግራና በቀኝ ከነበረው የመጀመሪያ ዙር የኮሪደር ልማት ከአጅብ እስከ ጊዮርጊስ ስካይላይት ሆቴል ድረስ ያለው የመጀመሪያ ዙር የኮሪደር ልማት እንደምታዩት በመጠናቀቅ ላይ ይገኛል።
ምክንያቱም በመፍረሱ የተወሰነ ነገር ተሰምቶ ነበር። ፈርሶ ካየሁት በኋላ ደግሞ የተሻለ ስራ ተሰርቷል ብዬ አሰብኩ። ገብቷል። መፍረሱም ተገቢ ነው የሚል ነገር ሀሳብ አለኝ። እኔም ብቻ ሳይሆን ሁሉም ሰው ማለት ነው።
ያው ሲነገረን እንደሚፈርስ ትንሽ ቅር ብሎ ነበር። ያው ከነበርንበት ሰፈር ከነበርንበት ቦታ ያው እንትን ማለታችን ትንሽ ቅር ብሎናል። ያው ማህበራዊም ብዙ ነገሮች ስላሉ ትንሽ ለመራቅ ይከብዳል እስኪለመድ ድረስ። ግን ያው ልማት ስለሆነ ደግሞ ልማት ማን የሚጠላ የለም። የግዴታ ደግሞ ያው ነገ መነገ ወዲያ ለኛ ስለሆነ ለውጡም ያው እንግዲህ ደስተኞች ነን።
በሰፊው የተከፈቱት ለሐይቁ ክፍተቶች በእጅ እንደ መንካት ሆኗል። ጥሩ ንፋስ ነው እየገባ ያለው ወደዛ ወደ ቀበሌ 7 መከፈታቸው በጣም ጥሩ ነው።
ከተማችን ላይ ሌላ ተጨማሪ ገጽታን ፈጥሯል። ከነበረችበት የከተማችን ውበት ላይ ተጨማሪ ውበት እንድናገኝ የሆንበት ሁኔታ ነው ያለው።
እጅግ በጣም ቆንጆ ስራ ነው የተሰራው። ሌሎችም ያልተሰሩ ቦታዎች ላይ ይሄ ኮሪደር ልማት ቢቀጥል ተገቢ ነው ብዬ አስባለሁ።
ብዙ ለውጦች እንትን እያሉ ነው፣ ደስ ይላል። አሁን ደግሞ ሁለተኛው ዙር ሊሰራ ነው ከአልማ እስከ ዋተር ፍሮንት ያለው።
ይህንን ይበል የሚያሰኝና ቀጣይነት የሚኖርበትን መንገድ አብርተ ጠንክረን መስራት አለብን ብዬ አምናለሁ።
ከንቲባውም የተሻለ ስራ ሰርተዋል። ከንቲባ አገኘች ለማሰኘት የሚያሰኝም ስራ ተሰርቷል የሚባል እውነት ነው።
እንደምታዩት እነኚህ እንትኖች ሳሮች ከዚህ በፊት በከተማ አስተዳደሩ ለወጣቶች በተሰጠ የአረንጓዴ ልማት አደራጅቶ ወደ አረንጓዴ ልማትና ወደ መንገድ ጽዳት አስገብቶ ነበር ወጣቶችን። ከዛ ውስጥ አንዱ እኔ ነኝ።
አሁን እኛ የምንለምነው የሰላሙ ሁኔታ ወደ ሰላም መጥቶ የአዲስ አበባ ሰውም የውጭ ሀገር ሰውም መጥቶ፣ እኔ በቱሪስት ማስጎብኘት ስራም ነው የምሰራ። መኪና አከራያለሁ፣ ጀልባም አከራያለሁ። ጀልባዎችና መኪናዎች ቆመዋል ለረጅም ዓመት። አሁን እነሱ እንዲንቀሳቀሱ እመኛለሁ።
ከውበቱ ባሻገር የህብረተሰቡ ተጠቃሚነት ምንድነው? አንደኛ ከተማዋ ከዚህ በፊትም በቱሪስት መስህብ የምትጠቀስ ከተማ ነች። ከዚህ ጋር ተያይዞ አንጻራዊ ሰላም ከሰፈነና ከተማዋም ደግሞ ከነበረችበት ደረጃ ወደ ከተማዋን የማዘመን እንቅስቃሴ በሚገባበት ሰዓት ላይ ወጣቱ አንደኛ ከቱሪስት የሚመጡ ጎብኚዎችን ከሚገኝ ገቢ የተሻለ ተጠቃሚ ሊሆን ይችላል።
ያው መንግስት ህዝብን ያማከለ ስራ መስራት አለበት፣ የመመካከር ስራ መስራት አለበት። በዚህ መልኩ ሰላምን ማምጣት ይቻላል።
ያለው የኮሪደር ልማት ስራ በፍጥነት እየሄደ ያለና ከከተማዋ ከቅርብ ጊዜ ወዲህ ከተገኘው አንጻራዊ ሰላም አንጻርም ልማቱ አንድ ላይ ተቀናጅቶ የማስራት፣ ሰላማችንም አንድ ላይ የመጠበቅ ኃላፊነት እንደ ከተማ ነዋሪም እንደ ህዝብም እንደ ከተማ ተቆርቋሪም ኃላፊነት ወስደን እየተንቀሳቀስን ያለንበት ሁኔታ ነው ያለው።
መንግስት ይሄን እንደ አባቱ ነው ነገሮችን መፍታት ነው።
መንግስት ብቻውን መስራት ስለማይችል ማህበረሰቡ ከመንግስት ጎን መቆም አለበት።
ያው ከሁሉም በላይ ለሰው ልጅ ሰላም ነው። ሰላም ያው ከቤት ይጀምራል፣ ከዛ ሰፈር ብሎ አገር ነው። ያው የራሳችን ኃላፊነት ነው፣ ግዴታም ነው። ሰላም እንዲመጣ ከራሳችን ስለሚጀምር ያው ራሳችን ሰላም ስንሆን ደግሞ የበለጠ የሀገራችንም ሰላም በመግባባት በምክክር ሰላም ይመጣል ብዬ ተስፋ አደርጋለሁ። እንግዲህ
ማንኛውም ሁሉም የማህበረሰብ ክፍል ወጣቱም፣ አዛውንቱም፣ በመንግስት ቤትም ያለው እያንዳንዱ የህብረተሰብ ክፍል አስተዋጽኦ ሊያደርግ ይገባል። ምክንያቱም ሰላም ሲኖር ነው ልማት የሚኖረው። ልማቱም በዘላቂነት ቀጣይነት ኖሮት ልማቱ ሊታይ የሚችል ወይንም ዛሬን ቀጣይ ዓመትን ከቀጣይ 10 ዓመት 15 ዓመት ልማቱ ከፍተኛ ደረጃ ላይ የሚደርሰው አንጻራዊ ሰላም ሊኖር ነው። ባህር ዳር እንደምታዩት ካለችበት ትናንት ከነበረችበት የሰላም መደፍረስ ውስጥ ወጥታ አሁን ላይ አንጻራዊ ሰላም ውስጥ ገብታለች። በዚህ አንጻራዊ ሰላም ውስጥ ሆና ሰላሟንም ልማቷንም እያስጠበቀች ያለችበት ሁኔታ ነው ያለው።
በልማት አንድ ላይ ከተማችንን እናጠንክር፣ እናልማላለሁ።
ሁላችንም ያለችን አንድ ከተማ ነች፣ ያለችን ደግሞ አንድ ሀገር ነች እና ስለ ሀገር ብለን ወደ መግባባት ሁላችንም ወደ መስማማት ወደ አንድነት ማለት የብዙ የፖለቲካ ልዩነት ሊኖር ይችላል። ልዩነቶቻችንን በጠረጴዛ ዙሪያ የምንፈታበትን ልምድ ሁላችንም ከመንግስትም ከተቃዋሚም በኩል side ያለን ወገኖች ሁላችንም ወደዛ አቅጣጫ መጥተን ጉዳያችንን በፖለቲካ ዙሪያና የፖለቲካ ጉዳያችንም ጥያቄም ካለን የህብረተሰብ ጥያቄም ካለን በጠረጴዛ ዙሪያ መፍታት የምንችልበትን መንገድ ብንከተል ባይ ነኝ።